السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም الحمد لله رب العالمين። እናንተስ እንዴት ናችሁልኝ? ስራ እንዴት ነው? ጤንነት፣ ቂርአት እንዴት ይዟችኋል? በቪዲዮዎች እየተማራችሁባቸው እንደሆነ ተስፋ አደርጋለሁኝ። ስለምሰጡኝ ሀሳብ አስተያየት፣ ድጋፋችሁ ከልብ አመሰግናለሁ። جزاكم الله خيرا። አሁንም ወደፊትም ሀሳብ አስተያየት ድጋፋችሁ ይቀጥልላለሁኝ። ኢንሻአላህ ዛሬ አዲስ ርዕስ ወይም ደግሞ الدرس الرابع ን እንማማራለን ማለት ነው። الدرس الرابع የሚያስተምረን ስለ ፈትሐ፣ ከስራ፣ ዶማ ወይም ደግሞ ፊደሎች አ፣ ኡ፣ ኢ፣ ሀ፣ ሁ፣ ሒ ብለን እንዴት እንደምንለያቸው ያስተምረናል ማለት ነው። ኢንሻአላህ ወደ ደርሳችን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس الرابع الحروف المتحركة الحركات فتحة كسرة ضمة። እዚህ ጋር ፈታ፣ ኪስራ ምናምን ዱማ የሚል አለ። እንደዛ ማውጣት የለበትም። ፈትሐ፣ ከስሮ፣ ዶማ በዚህ መሰረት ነው መቅራት ያለብን ማለት ነው ኢንሻአላህ። ሀምዛ ፈትሐ አ፣ ሀምዛ ከስራ ኢ፣ አኢ፣ ሀምዛ ዶማ ኡ፣ አኢ ኡ፣ ሀ ፈትሐ ሀ፣ ሀ ከስራ ሂ፣ ሀ ሂ፣ ሀ ዶማ ሁ፣ ሀ ሂ ሁ፣ ዓይን ፈትሐ ዐ፣ ዓይን ከስራ ዒ፣ አዒ፣ ዓይን ዶማ ዑ፣ ዓ ዒ ዑ፣ ሓ ፈትሐ ሐ፣ ሓ ከስራ ሒ፣ ሓ ሒ፣ ሓ ዶማ ሑ፣ ሓ ሒ ሑ፣ ገይን ፈትሐ ገ፣ ገይን ከስራ ጊ፣ ገ ጊ፣ ገይን ዶማ ጉ፣ ገ ጊ ጉ፣ ኻ ፈትሐ ኸ፣ ኻ ከስራ ኺ፣ ኻ ኺ፣ ኻ ዶማ ኹ፣ ኻ ኺ ኹ፣ ቃፍ ፈትሐ ቀ፣ ቃፍ ከስራ ቂ፣ ቃ ቂ፣ ቃፍ ዶማ ቁ፣ ቃ ቂ ቁ፣ ካፍ ፈትሐ ከ፣ ካፍ ከስራ ኪ፣ ከ ኪ፣ ካፍ ዶማ ኩ፣ ከ ኪ ኩ፣ ጂም ፈትሐ ጀ፣ ጂም ከስራ ጂ፣ ጀ ጂ፣ ጂም ዶማ ጁ፣ ጀ ጂ ጁ፣ ሺን ፈትሐ ሸ፣ ሺን ከስራ ሺ፣ ሸ ሺ፣ ሺን ዶማ ሹ፣ ሸ ሺ ሹ፣ ያ ፈትሐ የ፣ ያ ከስራ ይ፣ የ ይ፣ ያ ዶማ ዩ፣ የ ይ ዩ። ኢንሻአላህ እዚህ ድረስ ይበቃናል ማለት ነው። እዚህ ጋር ፊደሎቹን ቀልጠፍ አድርገን ቶሎ ቶሎ ብንቀራቸውም ችግር የለውም። እንደዚሁ ደግሞ በእኔ መሰረትም ብትቀሩት ችግር የለውም። ምንድን ነው እሱ? አኢኡ፣ ሀሂሁ፣ ዓዒዑ፣ ሐሒሑ እያለ ያኒ ቶሎ ቶሎ ይቀረዋል ማለት ነው። በአቅሪው ስንቀራ ግን የዚህ የመፍጠኑና የመዘግየቱ ጉዳይ ችግር አያመጣም። ዋናው ነገር ሐርፎቹን አ የሚሆነው ምን አይነት ምን ስትሆን ነው? ያኒ ፈትሐ ስትሆን ነው፣ ከስራ ስትሆን ነው፣ ዶማ ስትሆን ነው፣ ኡ የሚሆነው ምን አይነት ስትሆን ነው ብለን ይህን የመለየቱን ጉዳይ ነው ትኩረት ማድረግ ያለብን ማለት ነው። እንደገና እዚህ ጋር አብዛኛው ሰው ማለት ነው ወይም ተማሪ በአሊፍ ስኩን የሚቀራ አለ ማለት ነው። አሊፍ ስኩን አደርሱ ሳሚን ላይ መሰለኝ ያለው። ስለዚህ ጥንቃቄ ልናደርግ ይገባል። ሀታ ቁርአን ላይ ገብተን በምንቀራ ሰዓት ይቺ ብቻ ሆና ወይም ፈትሐዋ ብቻ ሆና ከመጣች ጀ ብለን ነው እንጂ የምንቀራው ጃ ብለን አንቀራም ማለት ነው። ጃ ብለን የምንቀራው ለምሳሌ ይሄንን ጂም ፈትሐ አሊፍ ስኩን ጃ፣ አሊፍ ስኩን ሲኖረው ጃ ብለን እናወጣለን።
ጂም ፈትሐ አሊፍ ስኩን ጃ የሚሆነው በአሊፍ ስኩን ሲኖረው ነው ማለት ነው። ፈትሐ ብቻውን ሆኖ ግን ከመጣ ጂም ፈትሐ ጀ ነው የምንለው ማለት ነው። ጃ እንዳንል ብዙ ጊዜ እዚህ ጋር ትንሽ ግራ ስለሚያጋባ ነው ማለት ነው። እና በአሊፍ ስኩን እንዳይሆንባችሁ በፈትሐ ብቻ እየቀራችሁ እንደምትማሩበት ተስፋ አደርጋለሁ ማለት ነው። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።